ጥሪን ሰምታችሁ ለኡስታዝ ካሚል ጦሃ እንድረስ በሚባለው ጥሪ ላይ የተባበራችሁ፣ ካላችሁ ላይ የሰጣችሁ፣ live ላይ አብራችሁ ስትሰበስቡ የነበራችሁ አልፍ ጀዛአችሁን አላህ ስብሓነሁ ወተዓላ ይክፈላችሁ። አልሐምዱሊላህ ረብል ዓለሚን። በኢትዮጵያ ንግድ ባንክ ብቻ የገባው እስካሁን ባለን መረጃ 12 ሚሊዮን
እኛ ከተረዳዳን፣ አንድ ከሆን፣ እጅ ለእጅ ከተያያዝን ብዙ ነገር ማድረግ እንደምንችል በዚህ በ3 ቀን ውስጥ አይተናል። እንግዲህ ኡስታዝ ካሚል ጣሃ በደረሰባቸው ችግር አማካኝነት ሙስሊም ማህበረሰቡ በዚህ በ3 ቀን ውስጥ በአሲያ ቤት ታሪክ ተሰርቷል ማለት ነው። 50 ሎሚ ለ50 ሰው ጌጡ ነው፣ ለአንድ ሰው ደግሞ ሸክሙ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዘይነብ ድሪስ ዩቲዩብ ቻናል ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት የዓለም ክፍል ሰላማችሁ ብዝት ትርፍ ይበል እያልኩኝ ዛሬ ደስ የሚል መረጃ ይዤላችሁ መጥቻለሁ ማለት ነው። ቪዲዮዬን like አድርጉልኝ please፣ መልካም ነገር እንድንሰራ እናንተም አግዙን ማለት ነው። ቪዲዮ like እያደረጋችሁ ላልሰሙት አሰሙ። አልሐምዱሊላሂ ረቢል ዓለሚን። በአሲያ ቤት እንግዲህ በ2 ቀን ውስጥ ብቻ የተሰበሰበው ገንዘብ ይፋ ሆኗል ማለት ነው። በኢትዮጵያ ንግድ ባንክ ብቻ የገባውን አስታውቀዋል፣ ተናግረዋል። ለኡስታዛችን ካሚል ጣሃ ማለት ነው። ከቪዲዮ ትሰማላችሁ። ሙሉ ቪዲዮን የማስገባላችሁ ይሆናል። እዚህ ጋራ ወላሂ አንድነታችንን ያየሁት፣ አንድ ከሆን ከዚህ የበለጠ ማድረግ እንችላለን። በ2 ቀን ውስጥ አስቡት። የሚገርም የሚገርም የሚደንቅ፣ ኡስታዝ በጣም ደንግጠው በቃ ይቁም፣ እኔ እዚህ ጋ ይበቃኛል እስከ ማለት ነው የደረሱት። አስባችሁታል። እንግዲህ የአቢሲኒያና የሂጅራ ባንክ ደግሞ ተደምሮ ሲነገረን የምንነግራችሁ ይሆናል። አሁን ቀጥታ ወደ ቪዲዮ ጋብዛችኋለሁ። እኔ ተመልሼ እመጣለሁ። አላህ ስብሐነ ወተዓላ ባወጣችሁት እጥፍ ድርብ አድርጎ ይስጣችሁ። የወንጀላችሁ መጥፊያ ወይም የወንጀላችሁ መታበሻ ይሁንላችሁ እህቶቼ።
በዓለም ዳርቻ የምትገኙ እህቶቼ፣ ወንድሞቼ፣ የአላህ ስብሓነሁ ወተዓላ እዝነት ከሁላችሁም ጋር ይሁን። ዛሬ የመጣሁት የመጀመሪያው ሁሉን ነገር አድራጊ ለሆነው ጌታ ስብሓነሁ ወተዓላ ምስጋና ይገባው። አልሐምዱሊላህ ረብል ዓለሚን። ሁሉም እሱ ሁን ሲለው ነውና የሚሆነው ማለት ነው። እህቶቼ ወንድሞቼ፣ ጥሪን ሰምታችሁ ለኡስታዝ ካሚል ጦሃ እንድረስ በሚባለው ጥሪ ላይ የተባበራችሁ፣ ካላችሁ ላይ የሰጣችሁ፣ live ላይ አብራችሁ ስትሰበስቡ የነበራችሁ አልፍ ጀዛአችሁን አላህ ስብሓነሁ ወተዓላ ይክፈላችሁ። የእያንዳንዳችሁ ውጤት ነውና ማለት ነው። አልሐምዱሊላህ ረብል ዓለሚን። በኢትዮጵያ ንግድ ባንክ ብቻ የገባው እስካሁን ባለን መረጃ 12 ሚሊዮን 500 ሺህ ደርሷል። አልሐምዱሊላህ፣ ሂጅራንና አቢሲኒያን ሳይጨምር ማለት ነው። ይሄ ደግሞ ለእሱ ለፈለገው አላማ የሚያሳካ ነው። አልሐምዱሊላህ ረብል ዓለሚን። አኩርታችሁናል። አላህ ስብሓነሁ ወተዓላ ከክፉ ነገር ይጠብቃችሁ። ይሄ ነው ዑማ ማለት። በራህመቱ በእዝነቱ የእናንተንም ሀጃ አላህ ያውጣላችሁ በራህመቱ በእዝነቱ።
እንግዲህ ውድ ቤተሰቦቼ እንደሰማችሁት ነው። አሲያ መልእክቱን አስተላልፋለች። በኢትዮጵያ ንግድ ባንክ ብቻ 12 ሚሊዮን 500 ምናምን ሺህ ብር ገብቷል። በሂጅራና በአቢሲኒያ ደግሞ ገና ይፋ አልተደረገም። ይፋ ሲደረግ የማሳወቃችሁ ይሆናል ማለት ነው። ውድ ቤተሰቦቼ ወላሂ ለአዚም እጅ ለእጅ ስንያያዝ ብዙ ነገር ማድረግ እንችላለን። እንኳን ለኡስታዛችን እንኳን ለነገ ላሄራ ቤታችን የሚጠቅመን ነገር ይቅርና ለሆነ ላልሆነው ለብልጭልጭ እንኳን ገንዘባችንን እናወጣለን። አልሐምዱሊላ ለሚጠቅም ለአኼራችን ለሚበጀን ነገር ገንዘባችንን መዋላችን ጥሩ ነው ብዬ አስባለሁ። በዚህ አጋጣሚ ኡስታዝም በኢትዮጵያ ንግድ ባንክ የገባውን ሲያዩ ነው በጣም ደንግጠው ይበቃኛል እስከ ማለት የደረሱት ማለት ነው። በእርግጥ ኡስታዝ ቤትም የላቸውም፣ ብዙ እዳ አለባቸው። እኛ አላማችን ቤትም እንዲኖራቸው ነው። ያው ንየታ እንዲቆም አዘዋል። ነገር ግን በሰዓቱ የነየታችሁትን ቃል የገባችሁትን ሁላችሁም እንድትፈጽሙ በአክብሮት እንጠይቃለን። ቃል የእምነት ዕዳ ነው። አዲስ ንየታ አዲስ ቃል ማስገባት ያለ አይመስለኝም። ምክንያቱም ኡስታዝ ስለከለከሉ ማለት ነው። ነገር ግን የተነየተው በሙሉ ቢገባ ቤትም ምንም ሊኖራቸው ይችላል ብዬ አስባለሁ።
አልሐምዱሊላ ሁሌ በቤት ኪራይ ከመኖር ለኡማውም እንዳገለግሉ፣ አይምሯቸውን ነፃ አድርገው ከእዳ ነፃ ወጥተው የልጃቸውንም ሕክምና እንዲያደርጉ ያው የነየታችሁትን ቃል የገባችሁትን እንድትሰጡ በአክብሮት እንጠይቃለን። አስፈላጊም ከሆነ ደግሞ ታይቶ የሚጨመር ነገር ካለ እንደ አዲስ ንየታ ሊጨመር ይችላል ብዬ አስባለሁኝ። በጣም ነው ደስ ያለኝ ወላሂ ማሻአላ አላሁ አክበር። እንደዚህ እጅ ለእጅ ስንያዝ ደስ ይላል። ህዝቡ ማህበረሰቡ ከዚህ በፊት ያው በግልጽ እንደዚህ ወጥቶ ለሚዲያ ስላልተነገረ አሁን ላይ የሰማው ሙስሊም ማህበረሰቡ በጣም ነው የደነገጡት። ምክንያቱም ሁሌም ስናያቸው ኡስታዝን ዳዕዋም ሲያደርጉ በየትኛውም ሁኔታ ስናያቸው ከፊታቸው ላይ ፈገግታ አይጠፋም ማለት ነው። በዛ ችግር ውስጥ ያሉ አይመስሉም። ሀቂቃ የሰው ልጅ ከላይ physical ኡን ብቻ ነው እንጂ ውስጡን የሚያውቀው አንድ አላህ ስለሆነ በዛ የተነሳ እንደዚህ ይህን ሁሉ ችግር ያሳልፋሉ ብሎ የጠበቀም የለና ከሚባለው በላይ ነው ህዝቡ ንቅል ብሎ አንድነቱን ያሳየው በኡስታዝ በኩል። በጣም ደስ ይላል። እንደሌላው የተምታታ ነገር የለውም። አካውንቱ የራሳቸው ነው። በከሌ አካውንት ይግባ፣ በከሌ አካውንት ይሰብሰብ አልተባለም። ቀጥታ እሳቸው ጋር ነው የሚገባው ብሩ ማለት ነው። ይሄ መሆኑ እኔ በጣም ደስ ብሎኛል። ምክንያቱም ብዙ ሰዎች እንደዚህ እርዳታ እንትን ሲሉ በሌላ ሰው አካውንት ያደርጉና የአካውንት ላይ የገባውን እንደገና በትክክልም ላያስተላልፉ ይችላሉ። የእሳቸው ጋር ግን የራሳቸው አካውንት ነው፣ በንግድ ባንክም በሁሉም በኩል የተለቀቀው። ስለዚህ ምንም ጥርጣሬም ሸክም የሚገባ ሰው የለም። በኡስታዛችን ደግሞ ማንም አይደራደርም ማለት ነው። ያው ከስንዴ ውስጥ እንክርዳድ አይጠፋም። አንዳንድ እንትኖች እንደዚህ ያኔ ሊኖር ይችላል። ግን የእሳቸው ትክክለኛ direct በቃ በራሳቸው አካውንት ስለሆነ ሸክም ምንም ምንም የለም። ያው አንዳንድ comment ስላየሁ ነው፣ ከዚህ በፊት ስለ ሌላ ምናምን የተሰበሰበ ስላለ በሌላ ጉዳይ ማለት ነው። አንዳንድ እንደዛ የሚል comment ስላየሁ ነው ይሄንን የምለው። ምንም ሸክም ምንም ነገር ጥርጣሬ የማይገባችሁ በራሳቸው አካውንት ነው የተከፈተው፣ የገባውን በራሳቸው አካውንት ነው። ምንም ጥርጣሬ አይግባችሁ ለማለት እወዳለሁኝ። አልሐምዱሊላህ ረብል ዓለሚን በጣም ደስ ብሎኛል። በ3 ቀን ውስጥ አስባችሁታል? በ3 ቀን ውስጥ ነው እንግዲህ ይሄ ሁሉ የተደረገው። ምን ያክል ህዝቡ ለሳቸው ያለውን ፍቅር ነው ያዩት ተናግረዋል። ኡስታዝም አመስግነዋል። በጣምም ደንግጠዋል። ወላሂ ያልጠበቅኩት ነው ብለዋል ማለት ነው። እና ውድ ቤተሰቦቼ የቀረውን ደግሞ ይፋ ሲያደርጉ በአቢሲኒያና በሂጅራ ባንክ የገባውን ይፋ ሲያደርጉ መጥቼ ቪዲዮ ሰራላችኋለሁ። እኔንም አበረታቱኝ፣ ቪዲዮ like አድርጉልኝ። እስከ 3 ወር like ያስፈልገኛል። ያው ቅጣት ላይ ነው ብያችኋለሁኝ። መልካም ጊዜ። Bye bye።